ክረምት ላይ ነው የምንገኘው። ክረምት ሲነሳ ደግሞ የበጎ ፈቃድ አገልግሎቶች እዚህም እዛም በስፋት ይስተዋላሉ ኢትዮጵያ ውስጥና በጎነት ሲባል ከስያሜው ጀምሮ ራሱ መስጠትን ማድረግን የሚያመላክት ነው። ስለዚህ ወጣቶች በተለይ ተማሪዎች የእረፍት ጊዜያቸው ላይ ነው የሚገኙት። ይህንን የእረፍት ጊዜያቸውን ደግሞ ካላቸው ጊዜ ላይ ለሌሎች በማካፈል ጉልበታቸውን፣ እውቀታቸውን እያጋሩ የሚደግፉበትም ወቅት ነው የክረምት ወቅት። ከዚሁ ጋር የተገናኘ ጉዳይ ነው የምናነሳው።
የበጎ ፈቃድ አገልግሎት በየዓመቱ ክረምት ላይ በእኛ ሀገር ተጠናክሮ መቀጠሉን የሚያመላክቱ ብዙ መረጃዎች አሉ። ከኛ አልፎ ድንበር ተሻጋሪ እንደዚሁም ደግሞ አካባቢዎችን ተሻጋሪ የአንዱን ባህል አንዱ የአንዱን ትውፊት አንዱ እንዲወርስ በሚል ከአማራ ክልል ወደ ትግራይ፣ ከትግራይ ክልል ወደ ኦሮሚያ፣ ከኦሮሚያ ክልል ወደ ደቡብ እንዲህ ሲሰራ ቆይቷል አይደለ? አሁንም የዚያ extension አንድ ጉዳይ ልናጋራችሁ ነው። የክረምት የበጎ ፈቃድ አገልግሎት እንግዲህ በተለያዩ አካባቢዎች ላይ የከፍተኛ ትምህርት ተቋማት ተማሪዎች ክረምት ሲመለሱ ያው ከነሱ በታች በደረጃ ያሉ ተማሪዎችን የማስተማሩ ነገር ሁልጊዜም እኛም ያለፍንበት እንደዚህ አይነት ስራ ሰርተሽ አታውቂም? እኔ ሰርቼ አውቃለሁ።
ክረምት ላይ አላውቅም።
በጣም የዩኒቨርሲቲ ተማሪ እያለሽ?
አዎ፣ እኔ በአጋጣሚ የተማርኩበት ዩኒቨርሲቲ ሰመራ ዩኒቨርሲቲ ነበርና የክረምት ወቅታችን እንደሌላው ዩኒቨርሲቲ ክረምት ላይ መተን እዚህ የምናርፍበት አጋጣሚ ብዙ አልነበረም። አዎ፣ ዘግይተን ነበር የጀመርነው። ስለዚህ 15 ቀን ወይ አንድ ሳምንት ረፍት ትኖራለች። በጣም ሩቅ ነው። እዛው የምናሳልፍበት ጊዜ ሰፊ ነበርና እዚህ ነገር ውስጥ ማለፍ መቻል መታደል ነው። በነገራችን ላይ
መታደል ነው። ማህበረሰብን መርዳት፣ ማህበረሰብን ወገን ማሻገር በመልካም ፈቃድ በመልካም በራስሽ ተነሳሽነት የምታደርጊው እንደመሆኑ መጠን ያለማንም ወትዋችና ቀስቃሽ ማህበረሰቡን መርዳት የሚል ነው። በዚህ በአዲስ አበባ እንግዲህ በቀራኒዮ መድኃኔዓለም አጸደ ሕፃናት የመጀመሪያ ደረጃ ትምህርት ቤት በክረምት የበጎ ፈቃድ የማጠናከሪያ ትምህርት እንግዲህ ከ800 በላይ የሚሆኑ ተማሪዎች ተጠቃሚ እየሆኑ ነው የሚል ነው። ይሄን ስናነሳ በሌላው የሀገራችን አካባቢዎችም ቢሆን ተጠናክሮ የመቀጠሉን ያክል አንዱ ማሳያ አድርገን ማንሳታችን ነው።
እውነት ነው። እነዚህ 800 ተማሪዎች ታዲያ ይህንን የማጠናከሪያ ትምህርት እያገኙ የሚገኙት በበጎ ፈቃደኛ ሌላ ወጣት ተማሪዎች የከፍተኛ ትምህርት ተቋም ተማሪዎች አማካኝነት ነውና ያላቸውን እውቀት ለነዚህ ከታች ለሚመጡ ታዳጊ ህጻናት እያጋሩ ነው የሚገኙት በበጎ ፈቃድ። ይህን የተመለከተ ዘገባ ነው በቀጣይነት የምናደርሳችሁ ተመልካቾቻችን። ዛማኑኤል መንግስቱ ነው ያዘጋጀው።
በመደ ወላቦ ዩኒቨርሲቲ የአራተኛ ዓመት የሲቪል ኢንጂነሪንግ ተማሪ የሆነው ዮናታን ሳሙኤል በቀራኒዮ መድኃኔዓለም አጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት የክረምት በጎ ፈቃድ የማጠናከሪያ ትምህርት ለተማሪዎች እየሰጠ ይገኛል። የበጎ ፈቃድ የማጠናከሪያ ትምህርት ሲሰጥ የመጀመሪያው እንደሆነ የሚናገረው ዮናታን ሌሎች ወጣት ዩኒቨርሲቲ ተማሪዎችም በጎ አድራጎት አገልግሎት ላይ እንዲሳተፉ ጥሪውን ያቀርባል።
በበጎ ፈቃድ ይህ የመጀመሪያ ጊዜ ነው ማለት ከዚህ በፊት ላይ ሀሳቡ ነበር። እንግዲህ ለመጀመሪያ ጊዜ ነው። ተማሪዎች እንዲሁም እኔ የጠበቅኩት ትንሽ ያስቸግሩኛል አይነት ነገር ነበረ። እንደውም በጣም በፍቅር እኔ የተቀበሉኝ። እኔ እንደውም መጀመሪያ ምድቤ ሰባተኛና ስምንተኛ ክፍልን ለማስተማር ነበረ። ግን የልጆችን ፍቅር ሳይ እዚሁ ይሻለኛል ብዬ ነው አምስተኛና ስድስተኛ ክፍል ላይ የቀሩት። ያው ሁላችንም እናውቃለን። ያው ቁጭ ብለን ነው ክረምቱን የምናሳልፈው። ይህንን ነገር ከሚያደርጉ በበጎ ፈቃድ ቢያሳልፉት ያው ታናናሾቻችንን ማገዝ ስለሆነ ቢያሳልፉት በጎ ነው ብዬ አስባለሁ።
በተመሳሳይም በትምህርት ቤቱ የበጎ ፈቃድ አገልግሎት ስትሰጥ ያገኘናት በቅድስተ ማርያም ኮሌጅ የሁለተኛ ዓመት የማኔጅመንት ተማሪ የሆነችው ቤዛዊት ደስታ የዮናታንን ሀሳብ ትጋራለች።
እኛ ወጣቶች አዲስ ያሉትን ልጆች እኛ ራሳችን መቅረጽ እስካልቻልን ድረስ ነገ ትውልዱን የመናገር መብት የለንም። ስለዚህ አሁን ላይ ያሉትን ህፃናት እንደምንፈልገው አድርገን አስተካክለን አርአያ እንዲኖራቸው አድርገን መቅረጽ እንችላለን እና በማንኛውም ነገር ውስጥ በበጎ አድራጎትም ቢሆን በፈቃደኝነትም ህፃናትንም ሆነ ትልልቅ ሰዎችን ደግሞ በመርዳት የተሻለ ትውልድ መፍጠር እንችላለን ብዬ አምናለሁ።
በክረምት የበጎ ፈቃድ ማጠናከሪያ ትምህርት ከአራተኛ ክፍል አንስቶ ተጠቃሚ እንደሆነች የስምንተኛ ክፍል ተማሪዋ ሳምራይት ከበደ ትናገራለች።
ከአራተኛ ክፍል ጀምሮ አራትም አምስት ላይም ተምሬያለሁ። ስድስት ያው የኮቪድ እንትን ስለነበረ አልነበረም የበጎ ፈቃድ አገልግሎት። ከዛ አሪፍ ነበር። አራተኛ ክፍልም አምስትም ተምሬያለሁኝ። እነሱ የተሻለ እውቀት አላቸው። ምክንያቱም የዩኒቨርሲቲ ተማሪዎች ናቸው። በጣም ትኩስ የሆነ ኃይል ስላለ እነሱ ጋር በደንብ እያስተማሩ ነው ማለት።
በአዲስ አበባ በተያዘው ክረምት ሰባት የበጎ ፈቃድ መርሃ ግብሮች ታቅደው ወደ ስራ የተገባ ሲሆን ከነዚህም መርሃ ግብሮች ውስጥ መካከል አንደኛው የክረምት ማጠናከሪያ ትምህርትና ስልጠና ነው። በዚህም መርሃ ግብር 100,000 ተማሪዎች ተጠቃሚ ይሆናሉ ተብሎ ሲታመን ይህንንም ለማስቻል 1500 በጎ ፈቃደኛ አስተማሪዎች ወደ ማስተማሩ ገብተዋል።
ትምህርት ቤቱ በሚሰጠው የክረምት በጎ ፈቃድ ማጠናከሪያ ትምህርት መርሃ ግብር ከ13 በላይ በጎ ፈቃደኛ አስተማሪዎች እየተሳተፉ ሲሆን በዚህም ከ800 በላይ ተማሪዎችን ተጠቃሚ ማድረግ ተችሏል።
በክረምት መርሃ ግብር አጠቃላይ ወደ ከ800 በላይ ተማሪዎችን መመዝገብ ችለናል። እነዚህን የሚያስተምሩም ደግሞ በጎ ፈቃደኛ መምህራኖች ከተለያዩ ዩኒቨርሲቲ ተመርቀው የመጡ ትምህርት ላይ ያሉ በጎ ፈቃደኛ ተማሪዎችን ከ13 በላይ መመዝገብ ችለናል ማለት ነው።
በኮልፌ ቀራኒዮ ክፍለ ከተማ በወረዳ 8 በዘንድሮ የክረምት በጎ ፈቃድ አገልግሎት መርሃ ግብር ከ208 በላይ ወጣቶች ተመዝግበው በተለያዩ የበጎ ፈቃድ አገልግሎት ውስጥ በመሳተፍ ላይ ናቸውም ተብሏል።
ተመልሰናል። እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ፣ ይህን የክረምት የበጎ ፈቃድ አገልግሎት እንግዲህ በሁሉም የሀገራችን አካባቢ ተጠናክሮ የሚቀጥልበትን ነገር ለማሳየት ያክል ዛማኑኤል ያቀረበልን ዘገባ ነበር ወደ እናንተ ያሻገር ነው። እናመሰግናለን ባልደረባችን። እንግዳ ጋብዘናል። የተወደዳችሁ፣ እንግዳችን አቶ ሙሰማ ጀማል የህብረተሰብ ተሳትፎና የበጎ ፈቃድ ማስተባበሪያ ኮሚሽን ምክትል ኮሚሽነር ናቸው። መጠነኛ ቆይታ ይኖረናል።
ጤና ይስጥልን። እንኳን ደህና መጡ ወደ ስቱዲዮአችን።
አመሰግናለሁ።
የክረምት የበጎ ፈቃድ አገልግሎቶች በተለያዩ ዘርፎች ላይ እየተከናወነ እንደሆነ ይታወቃል። እኛ ቀደም ሲል ያነሳ ነው በተለይ ከፍተኛ ትምህርት ተቋም ተማሪዎች ለሌሎች ታዳጊ ተማሪዎች እያደረጉ ያለውን የእውቀት ሽግግር ለማሳየት ነው የሞከርነውና አጠቃላይ ያለው እንቅስቃሴ ምን ይመስላል? በዚህ ረገድ የሰው ተሳትፎስ እስከምን ድረስ ነው?
መልካም፣ እንግዲህ የክረምት በጎ ፈቃድ ያው ከበጋ በጎ ፈቃድ ስራችን ማጠናቀቂያ በኋላ አመቱን ጠብቆ የሚመጣ season ኑን ለሁለት ከፍለን እውቀት ያላቸው ጉልበት ያላቸው ሰዎች በአግባቡ የምናስተናግድበት አሰራር እንዲኖር ለሁለት season ተከፍሎ ነው እየተሰራ ያለው። በጎነት ወቅት የሚጠይቅ ጉዳይ ስላልሆነ ማለት ነው። በየትኛው ወቅት በጎ መስራት ይቻላል። ግን ደግሞ ከትምህርት መርሃ ግብሩ ጋር ተያይዞ የምናይ ከሆነ በክረምት ላይ በጣም በርካታ መምህራን በትምህርት የሚሳተፉ ካልሆነ በስተቀር አካባቢያቸው ላይ የሚቆዩበት እንዲሁም ደግሞ በዩኒቨርሲቲ ውስጥ የመጨረሻ ዓመት ተማሪና እንዲሁም ተመራቂ የሆኑ ተማሪዎች በስፋት የሚገኙበት እንደመሆኑ የክረምት ማጠናከሪያ ትምህርት ቅድም ኃይለ ኢየሱስ ታነሳ እንደነበር በጣም ብዙዎቻችን ያለፍንበት በመማርም በማስተማርም ጭምር በጣም ብዙ ወጣቶች ያለፉበት ነውና ይህን መርሃ ግብር በዚህ ዓመት በተጠናከረ መልኩ ይዘን እየሄድን ያለ ነው። አዲስ አበባ ላይ እንግዲህ ባሉን በጣም የተሻለ ናቸው ህብረተሰቡ ጋር መሀል ላይ ገብቷል የምንላቸው 125 ያህል ትምህርት ቤቶች ተለይተዋል ቀድሞውኑ ማለት ነው። በእነዚህ ከትምህርት ቢሮ ጋር በጋራ ሆነን በምንሰራው 100 ሺህ ያህል ተማሪዎች ያልፉበታል ብለን ነው የምንጠብቀው። እስከ መስከረም አጋማሽ ድረስ የሚሄድ ነው የትምህርት ምዝገባውና አዲሱ ዓመት እስከሚጀምርበት ድረስ ተማሪዎቻችንን ይዘን የምንዘልቅበት ነው። ለዚህ 1500 መምህራን ያስፈልጉ ነበረ። ከእቅዳችን በላይ 1544 መምህር ብለን የምንወስዳቸው አሁን ላይ የዩኒቨርሲቲ ተማሪዎችን ጨምሮ ማለት ነው already registered ሆነው ስራ ጀምረው ነው ያሉት። በዚህ ሂደት እንግዲህ 40 ሺህ ያህል ተማሪዎች እስካለፈው 2 ቀን ድረስ ትምህርት ጀምሯል ማለት ነው። በሚቀጥሉት ቅዳሜና እሁድን ተጠቅመን ከሰራ 100 ሺዎቹን ተማሪዎች ወደ ትምህርት ገበታ እናመጣለን ማለት ነው። ስለዚህ ይህን ስናይ የዘንድሮ የትምህርት መርሃ ግብራችን አንደኛ ቀደም ብለን የጀመርነው ሐምሌ 5 ነው። አዲስ አበባ ውስጥ ያሉ አብዛኛዎቹ የግልና የመንግስት ትምህርት ቤቶች curriculum calendar ኣቸውን የዚህ ዓመትን የዘጉት immediately ከ2 ቀን በኋላ የክረምት በጎ ፈቃድ ትምህርቱ እንዲጀምር ተደርጓል። እንግዲህ ይሄ የሚሰጠው በጣም ዘርፈ ብዙ ጥቅሞች አሉ። ለሚያስተምሩት ወጣት መምህራንና የዩኒቨርሲቲ ተማሪዎች experience የሚያገኙበት፣ የመምህራን ደግሞ የክረምት ጊዜያቸውን በሁለት መንገድ ነው የሚያስተምሩት። የሚማሩ መምህራንም አሉ። በዚህ ዓመት ለየት አድርገን የጀመርነው በ ICT ወይም ደግሞ በቴክኖሎጂ ትምህርት በተመረጡ ትምህርት ቤቶች መምህራንን ኮምፒውተር እውቀት ትምህርት የማስተማር ስራ ይጀመራል አንዳንድ ትምህርት ቤቶች ላይ እና የክረምት የማጠናከሪያ ትምህርታችን ከጅምሩ አንጻር ካየነው ቅድመ ዝግጅቱም ጥሩ ስለነበር stakeholders ም በአግባቡ እየተሳተፉበት ያለ እንደመሆኑ በጣም በጥሩ ሁኔታና ጥሩ ጅምር ላይ ያለ ለመውሰድ እንችላለን ማለት ነው።
ግሩም ነው አቶ ሙሰማ። እንግዲህ ከማጠናከሪያ ትምህርት እየተሰጠ ካለው ጎን ለጎን እንግዲህ በክረምት የበጎ ፈቃድ አገልግሎት ስንል ዘርፈ ብዙ መገለጫዎችም አይነቶችም በጣም ብዙ ናቸው ብዬ አስባለሁ። በምን በምን ዘርፎች ናቸው ለመረጃ የሚያክል ሌሎችም እንደው እንዲህ የበጎ ፈቃድ አገልግሎት ላይ መሰማራት ቢፈልጉ ከማስተማር ጎን ለጎን ያለኝ እውቀት ይሄ ነው፣ ያለኝ መክሊት ይሄ ነው፣ ማህበረሰቡን በበጎ ፈቃድ ማገለግልበት ነገርም አለኝ ብለው ቢሉና ወደ እናንተ እንዲመጡ ለማድረግ ምን ምን ዘርፎችስ አሉት?
እንግዲህ በዚህ ዓመት ባለፉት 4 ዓመታት በተለይም ደግሞ ከለውጡ ጊዜ ጀምሮ በጣም በበርካታ መልኩ የተሰራበት በጣም ብዙሃንን ያሳተፈ ትልቅ እንቅስቃሴ ያለን በጎነት ለሌሎች መትረፍ በሚል በጣም አንዳንዴ ውስጥን የሚነኩ ቃላት ጭምር ወጥተው የምንሰማበት የበጎ ፍቃድ አገልግሎት በጣም ሰፍቶ ነው እየሄደ ያለው። በዚህ ዓመትም ከእውቀት ካለው ጀምሮ በሚሊየን ያላቸው ሰዎች በበጎነት እያለፉ ነው የሚገኘው። በዚህ ክረምት ወቅት ላይ 7 ዋና ዋና ተግባራትን ይዘን ተነስተናል። ከማጠናከሪያ ትምህርቱ በተጨማሪ የመጀመሪያው ያው ማህበራዊ አገልግሎትን የምናጠናክርበትና ለሀገር ባለውለታ የሆኑ በትልልቅ ሀገራዊ Event ኦች ላይ ያለፉ ግን ደግሞ ዛሬ ላይ economically ጥሩ ደረጃ ላይ ሳይደርሱ ቀርተው በጣም ባረጀ በተጎዳ ቤት ውስጥ የሚኖሩ በጣም ብዙ ትልልቅ ሰዎች አሉ። ከዚህ ባለፈም በትልልቅነት እንኳን ባናነሳቸው ዜጎች ሆነው በተለምዶ የቀበሌ ቤት ብለን የምንጠራቸው በአዋጅ 4767 መንግስት የወረሳቸውና አሁን own አድርጎ እያስተዳደራቸው ያሉ ቤቶች ለኑሮ ምቹ አይደለም። እነዚህን የማደስ ትልቅ እንቅስቃሴ ጀምረናል ማለት ነው። 3400 ያህል ቤቶች እናድሳለን ብለን ነው ወደ እንቅስቃሴ የገባነው። አሁን ላይ እዚህ እስካለንበት ድረስ ከ2700 በላይ የሚሆኑትን ቤቶች ጠግኖ ለተጠቃሚዎቹ ማስተላለፍ ተችሏል እና ይሄ አንዱና ትልቁ በጣም ብዙ ሰው እንዲሳተፍበት የምንፈልገው ክረምት ላይ አንዳንዱ ቤት ለመሄድ በጣም ከባድ ነው። ትናንትና በነበረን አንድ event ሚዲያው ላይ ተከታትላችሁት ከሆነ ክብርት ከንቲባችን ያው ለመግለጽ ጭምር ከብዷቸው ነው የነበረው። ከዚህ ከ60 ቀናት በፊት ያን አካባቢ ለማስተካከል ሲኬድ ለመግባት በጣም አስቸጋሪ የሆነ ሰው ይኖርበታል ተብሎ የማይታሰብ፣ ከ60 ቀናት በኋላ ደግሞ ያ ተለውጦ ዘመናዊ የምንለው አይነት ሁለት መኝታ ያለው ያቺው ቦታ ማለት ነው፣ ሁለት መኝታ ያለው ሳሎን ያለው በጣም በቅንጡ ህይወት ውስጥ የሚኖር ሰው ቤት መስሎ ሲታይ ክብርት ከንቲባችን ለመግለጽም ጭምር ቃላት አልነበራቸውም እና በዚህ ደረጃ በጣም ብዙ የተጎዳ የህብረተሰብ ክፍል ያለባቸው አካባቢዎች አሉ። እነዚህን አካባቢዎች ጉልበታችን፣ እውቀታችንና ገንዘባችንን ካስተባበርን በመሰረቱ አዲስ አበባን ብቻ ሳይሆን ዜጎቿን የመቀየር፣ ከእይታውን ባለፈ ዜጎች በትክክለኛ ቦታ በሚመጥናቸው ቦታ እንዲኖሩ የማድረግ ትልቅ ዓላማን ይዞ የተነሳ የቤት እድሳት ፕሮግራም አለን። ሌላው ትልቁ event አረንጓዴ አሻራችን ነው። አዲስ አበባ ላይ እንግዲህ ይፋ በተደረገው 7.4 ሚሊዮን አካባቢ ችግኞች አሁን ላይ እቅዱም update እየተደረገ ነው ያለውና በሱ ላይ የእኛ በጎ ፈቃደኞች ጉድጓዱን በማዘጋጀትም ችግኝ ተከላው ላይም ከ5.6 ሚሊዮን በላይ ችግኞችን ለመትከል በበጎ ፈቃድ ዘርፉ እንቅስቃሴ እያደረግን ነው ያለ ነው። ከዚህ ከአረንጓዴ አሻራው ጎን ለጎንም በንቅናቄ መርሃ ግብሮች አሉን። ትልቁና ሁላችንም እንድንሳተፍበት ጥሪ የምናደርገው ከስጦታዎች ሁሉ ትልቅ የሆነውን ስጦታ የደም ልገሳ ስራችን አለ። በክረምት በጎ ፈቃዱ ከጀመርንበት ጊዜ ጀምሮ 37 ሺህ unit ደም ነው እስከ መስከረም 30 ድረስ፣ ከግንቦት 1 እስከ መስከረም 30 37 ሺህ unit ደም እንሰበሰባለን ብለን ትልቅ campaign አለን። በዚህ ውስጥ 7 ሺህ unit ደም መሰብሰብ ተችሏል። Still ግን ከሚያስፈልገን አንጻር እናቶቻችን፣ የትዳር አጋሮቻችን ከሚፈልጉት አኳያ በጣም ገና ነው። የደም ባንክ ደጋግሞ ያነሳል። የሕክምና ባለሙያዎች ደጋግሞ ያነሳሉ። ስለዚህ ይሄንን share የምናደርግበት፣ ትልቁን ስጦታ የምንሰጥበት፣ በ reward ኡ የመንፈስ እርካታ፣ የሰዎችን ሕይወት መዳን የምናይበት ትልቅ campaign አለ። እሱ አንዱ ነው። ሌላ የግል ተቋማትን በማሳተፍ የምንሰራውና የመንግስትና የግል ተቋማትን በማሳተፍ የምንሰራው ከአሁን በፊት እንደሚታወቀው በጎነት በሆስፒታል የሚል እንቅስቃሴ ላለፉት 4-5 ዓመታት፣ በተለይም ደግሞ ከ4 ዓመታት ወደዚህ በተመረጡ አዲስ አበባ ላይ ባሉ 10 ትልልቅ ሆስፒታሎች ሲሰራ የነበረው ዘንድሮ አንድ ደረጃ ከፍ እናድርግ ብለን የጤና አገልግሎት በጎነት በጤና ተቋማት ብለን እስከ ጤና ጣቢያ ድረስ ወርደን የምንሰራው አዲስ አበባ ላይ ያሉ የአይን ሕክምና ክሊኒኮች፣ የጥርስ ሕክምና ክሊኒኮች እና ትልልቅ ላቦራቶሪ ያላቸው የጤና ተቋማት የሚሳተፉበት ትልቅ campaign አለን። ለዚህ የሕክምና ቡድኖችን በዚሁ አጋጣሚ ለማመስገን እንድንችል በጣም በርካታ የሕክምና ቡድኖች ትልልቅ surgery ዎችን ከሚሰሩት normal የላቦራቶሪ አገልግሎት የሚሰጡት ሁሉ ከኛ ጋር ከበጎ ፍቃድ ኮሚሽናችን ጋር ለመስራት register አድርገው ወደ ስራ ገብተናል እና ሌላው ተግባር እንግዲህ የመንገድ ትራፊክ እንቅስቃሴ ነው። የብዙዎቻችን የክረምት ችግር ነው። በበጋ ወቅት ላይ በ shift የምናሳትፋቸው የአዲስ አበባ ወጣቶች በጣም ክብር የሚገባቸው በዝናብም በፀሐይም ወቅት ከኛ ጋር ያሉ ወጣቶቻችን አሳትፈን ጨርሰናል። የክረምቱ እንግዲህ 6500 ወጣቶች እናሳትፋለን ብለን ስራ ጀምራለን በክረምቱ። ለነዚህም 130 የሚሆኑ traffic congestion ኑ በጣም high የሆነባቸው ከትራፊክ management እና ከአዲስ አበባ ትራፊክ ፖሊስ ጋር በመሆን የተለዩ 130 አደባባዮች ላይ ጀምረናል። 3184 የሚሆኑ ወጣቶች already onboard ናቸው ያሉት። በሁለት shift ይሰራሉ። ጠዋት ከ12 ሰዓት ጀምሮ እስከ 4 ሰዓት ድረስ፣ ማታ ደግሞ ከ10 ሰዓት ጀምሮ እስከ 1 ሰዓት ድረስ ከትራፊክ ፖሊሶቻችን ጋር በመሆን አገልግሎት የምንሰጥበት ነው። እነዚህና መሰል ስራዎቻችን በክረምቱ በጣም ተጠናክረው የሚሄዱ፣ መስከረም 30 ላይ ደግሞ የክረምት መርሃ ግብሩን ስናጠናቀቅ እዛው spot ላይ ደግሞ የበጋ መርሃ ግብሩ ደግሞ የሚቀጥልበት ስርዓት ነው እየፈጠርን ያለ ነው። So አሁን ላይ ያሉ ተግባራቶች ብዙ ሰው እየተሳተፈበት ያለ፣ ብዙ ሰው ወደ በጎነቱ እየመጣበት ያለ እሳቤና ተግባር ውስጥ ነው ያለው። ተግባራቶቹ እነዚህ ነው የሚመስሉት።
መልካም ሰፊ ማብራሪያ ነው የሰጡን። ሌላው መግቢያ ላይ እርሶም ሲያነሱ እንደነበረው በጎ ፈቃድ በጊዜ የሚገደብ ነገር አይደለም። ያው ክረምት ላይ ሲሆን እረፍት ላይ የሚሆኑ ወጣት ተማሪዎች ቁጥሩን ከፍ ያደርጉታል የበጎ ፈቃደኛውንና ለዛ ነው ክረምት ብለን ታሳቢ ያደረግነው እንጂ በበጋም በክረምትም በየትኛውም ሰዓት ላይ በጎነት በጊዜ አይገደብም ብለን እኛም እናምናለን። ከዚሁ ጋር ተያይዞ ቀጣይነት ያለው ቀደም ሲል ሰፊ ሀሳቦችን አንስተውልናል። ብዙ ውጤት እየተገኘበት እንደሆነ በተለያዩ መስኮች ላይ አንስተውልናልና ይህንን ይዞ ለመቀጠል ከወቅትም ባለፈ ደግሞ ቀጣይነት ባለው መልኩ ተጠናክሮ እንዲቀጥል ከማድረግ አንጻር ምን እየተሰራ ነው?
መልካም። የከተማ አስተዳደሩ እንግዲህ በራሱ ስልጣንና ባለው ልክ የበጎ ፍቃድ አገልግሎትን በተሻለ መልኩ እንዲሰራና ተቋማዊ ይዘት እንዲኖረው በጣም ትልቅ ውሳኔ ወስኗል። ከአሁን በፊት የነበረው የበጎ ፍቃድ አገልግሎት በተለያዩ ተቋማት ስር አንዴ በቡድን ደረጃ አንዴ በስራ ሂደት እየተባለ በተለያዩ መልኩ ነው የበጎ ፍቃድ አገልግሎቱ ሲመራ የነበረው። ዘንድሮ ላይ ግን ከዚህ ዓመት መጀመሪያ ጀምሮ የአዲስ አበባ ከተማ አስተዳደር ትልቅ ውሳኔ ወስኖ ይሄ ተቋም እንደ ተቋም ራሱን ችሎ በኮሚሽን ደረጃ እንዲደራጅ ተደርጓል። በጣም በርካታ አመራሮች ተመድበውለት የሚመራ ተቋም ነው የሆነው። በሰራተኛ ደረጃም ዛሬ ላይ ቀላል የማይባል ቁጥር ያለው ሰራተኛ አለው። ታች በከተማው ደረጃ ኮሚሽኑ ነው፣ ክፍለ ከተማና ወረዳ በምንለው መዋቅራችን ጭምር አደረጃጀት ያለው የበጎ ፍቃድ ዘርፉ ከሆነ አካል ጋር የሆነ በተደርጎ ሳይሆን ራሱን በቻለ መልኩ መሰራት አለበት ተብሎ ታምኖ ትልቅ ውሳኔ ተወስኗል። እንግዲህ በጎነትን ስናነሳ አንቺም እንዳነሳሽው በጎነትን ለኢትዮጵያውያን እንደ አዲስ ልናስተምር አንችልም። የኖርንበት ነው። ከነበረችው ትንሽ ነገር ላይ ቆርሶ የሚሰጥን ማህበረሰብ ነው እኛን ያሳደገው። የዚህ ትውልድም አባት እናቶቹ ይሄን ሲያደርጉ የኖሩ ናቸው። ይሄን ግን frame ማድረግ ያስፈልጋል። ይሄን ቀጣይነት ማሰብ እንዲኖረው ማድረግ ያስፈልጋል። ከዚህ በተረፈም አሰራር ኖሮት አቅም ያላቸው ሰዎች፣ እውቀት ያላቸው ሰዎች፣ ጉልበት ያላቸው ሰዎች ለሚፈለገው አካል በትክክለኛ መልኩ እንድንደርስ ተቋማዊ አሰራር እንዲኖረው በማድረጉ ደረጃ ትልቅ ውሳኔዎች ተወስነው ተቋሙ እንደ ተቋም on ሆኗል። አሁን ላይ ጥሩ እንቅስቃሴ ላይ በብዙ መልኩ እየተደገፈ ያለ ከጠቅላይ ሚኒስትራችን ጀምሮ በከተማችን ደረጃ ክብርት ከንቲባችን እንዲሁም ካቢኔ አባላት በየደረጃ ያሉ የክፍለ ከተማ አመራሮቻችን በጥሩ motivation ላይ ሆነው የሚሰሩ ተግባር ነው። ተቋማዊ አሰራር ሆኖ ቀጣይነቱ እንዲኖሩ ተቋሙ ትልቅ አስተዋጽኦ ያበረክታል። ከዛ ውጪ ግን እንደ ሀገር ደግሞ ያስፈልጋሉ ብለን ያሰብናቸው ጉዳዮች አሉ እያቀረብንም እንደ ከተማችን ለምሳሌ የበጎ ፍቃድ ፓኬጅን በማዘጋጀት ሂደት ላይ ነው ያለነው። በቅርቡም ከተለያዩ ባለድርሻ አካላት ጋር ውይይት ይደረግበታል ብለን እናስባለን። ይሄ ፓኬጅ ሲጸድቅ የተለያዩ የበጎ ፍቃድ አገልግሎት ውስጥ የሚሳተፉ ሰዎች እንዴት ይሳተፋሉ፣ ከነማን ጋር ይሰራል፣ በመሳተፋቸው የሚያገኙት advantage ምንድን ነው? ትልቁ ጥያቄም አንዳንድ ወጣቶቻችን ጋር እሱ ስለሆነ በበጎ ፍቃድ ላይ የክረምት የረፍት ጊዜውን ከኛ ጋር ሲዳክር ያለፈ ተማሪ ሲወጣ ለዚህ ተማሪ ምንድን ነው እናደርግለት ፓኬጅ ከተደረገ frame so እነዚህን አሰራሮች manual ኦችን የማዘጋጀት even በሀገር አቀፍ ደረጃ የበጎ ፍቃድ ፖሊሲም ጭምር እንዲኖረን እንደ አዲስ አበባ ትልቅ ኃላፊነትን ለመወጣት ጥረት እየተደረገ ነው ያለው። ሂደቱን ካየን እስካሁን ድረስ ከሆነ ትንሽዬ ከሆነ ተቋም ወጥቶ በጣም በትልቁ አሰራር ሆኖ የሚቀጥልበት እና በተለይም ደግሞ ክረምትም ከበጋም የበጎ ፍቃድ ስራ የምንሰራበት ትክክለኛ track ተይዟል ብዬ አምናለሁ አሁን ላይ ማለት ነው።
ግሩም ነው። ድንቅ ሀሳቦችን ነው ያጋሩን አቶ ሙሰማ ጀማል የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ምክትል ኮሚሽነር ስቱዲዮአችን በማለዳ ተገኝተው ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። መልካም ቀን።
መልካም ቀን።